ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ እንግዲህ በሁለተኛ ቪዲዮ ተመልሰን መጥተናል። ያለፈው ቪዲዮ ላይ ስለ digital product ኦችን ወይም digital service ኦችን ኢትዮጵያ ውስጥ ሆነን በብር እንዴት መግዛት እንችላለን የሚለውን፣ የት ነው መግዛት የምንችለው የሚለውን አይተናል። ያው ዛሬ ደግሞ እዛ ባለፈው ያሳየኋችሁ website ላይ፣ እዚህ website ላይ ማለት ነው፣ account ከፍተን እንዴት አድርገን ነው setup account ኣችንን setup የምናደርገው የሚለውን አሳያችኋለሁ ማለት ነው። Account register አድርገን እንዴት ነው መጠቀም የምንችለው የሚለውን አሳያችኋለሁ። ስለዚህ ያው ቀጥታ website ኡ ላይ AI Unlocker የሚለው ላይ ትሄዱና እዚች ጋር registration የምትለዋ ላይ፣ ከዚህ በፊት account የላችሁም ብዬ አስባለሁ። Account ካላችሁ sign in ነው የምታደርጉት። Account ከሌላችሁ እዚች ጋር registration የምትለዋን አንዴ click ታደርጉና ወደ registration የምናደርግበት form ይወስደናል ማለት ነው። ስለዚህ የመጀመሪያው ምን ይጠይቀናል? ኢሜይል ይጠይቀናል። Username ይጠይቀናል። Username የሚለው option አለው፣ ባናስገባም ራሱ generate ያደርጋል። ግን የሚመከረው ምንድን ነው? ራሳችን ብናስገባ ነው። እሱ እኛ ካላስገባን generate የሚያደርግልን username random የሆነ username ነው። F0123 ምናምን እያለ፣ ራሳችን ግን እዚህ ጋር ለእኛ የሚቀለንን ስም ብንሰጠው አሪፍ ነው። Password እናስገባለን። Currency ያችንን እናስገባለን። መጠቀም የምንፈልገውን currency እናስገባለን። ስለዚህ የመጀመሪያው ምንድን ነው? ኢሜይል እናስገባና ወደ registration ኣችን እንሄዳለን ማለት ነው። ስለዚህ ኢሜይልን ላስገባለት። እሺ፣ የኔ ኢሜይል ምን ይመስላል? የኔ ኢሜይል ይኸውና yegnatechdemo@gmail.com የሚለውን አስገባለታለሁ። የኔ ኢሜይል ይሄ ነው። ስለዚህ ኢሜይል አስገባውለት yegnatech.com። Username ይጠይቀኛል። Username ስሜን ይዙ፣ username ኤን ያው እንደዚህ ብዬዋለሁ። ይዙሙ 251 ብዬዋለሁ። Password ም እንደዚህ ያው የምፈልገውን password ሰጠዋለሁ ማለት ነው። Password ያው የምፈልገውን password assign አድርጌለታለሁ፣ ያው ሰጥቻለሁ። ስለዚህ እዚች ጋር እንዳልኳችሁ ቋንቋ መምረጥ ትችላላችሁ። ቋንቋ የምትፈልጉት ላይ መምረጥ ትችላላችሁ። ያው English ነው by default ያለው፣ እኔ English ነው የሚመቸኝ። ስለዚህ currency ያችሁንም እዚህ ጋር setup ማድረግ ትችላላችሁ። ዋጋ ሲያሳያችሁ በብር ያሳያችሁ ወይስ በ USD እያለ ያስመርጣችኋል። ለአሁኑ ሁለት ነው ያለው። ስለዚህ ETB የምትለዋን ያው የኢትዮጵያ ብር ማለት ነው፣ በዛ መቀየር እንችላለን። ያው ይሄ የሚጠቅማችሁ ለምንድን ነው? ያው calculation እንዳታደርጉ ነው። በ USDT ሲያሳያችሁ በኢትዮጵያ እንትን እያላችሁ calculate ማድረግ የማትፈልጉ ከሆነ እዚህ ጋር በቀላሉ በብር እንዲያሳያችሁ ዋጋውን ETB ብላችሁ የምትፈልጉትን currency ከመረጣችሁ በኋላ next እንላለን። ከዛ እዚህ ጋር ስም ይጠይቀናል። ሙሉ ስም ሰጠዋለሁ ማለት ነው። First name እና last name፣ address ይጠይቀኛል። Address ም እንደዚሁ እንሰጠዋለን። አንደኛው address ኧን ብቻ ነው ግዴታ፣ address two ያን ያህል ግዴታ አይደለም፣ option አለው። ሀገር ይጠይቀኛል። ሀገር እመርጥለታለሁ ማለት ነው። እንደገና state ብሎ ያው ይጠይቀኛል። እዚህ ጋር ዝም ብላችሁ እዚህ ጋር ያ የግዴታ ያላችሁበት መሙላት አይጠበቅባችሁም። እዚህ ጋር ካላገኛችሁት ሀገራችሁን ችግር የለውም፣ የፈለጋችሁትን ማድረግ ትችላላችሁ። City የሚለው ላይ የምትፈልጉትን ታስገባላችሁ። Postal code የሚለው ላይም ታስገባላችሁ። ከዛ next ትሉታላችሁ። ከዛ እዚች ጋር ስልክ ቁጥር ይጠይቀናል ማለት ነው። ስልክ ቁጥር እናስገባለታለን። እሺ፣ ስልክ ቁጥር አስገብቼለታለሁ። እዚች ጋር እንደገና እዚች ጋር ይችኛዋን tick ማድረግ አለብን። I have read and agree to term of service የምትለዋን አስገብተን እዚች ጋር verification code ያስገቡ ይለናል። ያው እዚህ ጋር የተጻፈውን ነው የምናስገባለት። ያው እኔ ጋር ምንድን ነው P32MA ነው የሚለው። ከዚህ ጋር እንደተጻፈው በካፒታል ከሆነ በ capital፣ በ small ከሆነ በ small አድርጋችሁ እዚህ ጋር እንደተጻፈው ጽፉለትና sign up ታደርጋላችሁ ማለት ነው። ስለዚህ እዚች ጋር ምን ይለኛል ማለት ነው? Registration successful, check your email እያለኝ ነው። በኢሜይሌ confirm ማድረጊያ link ይላክልኛል። አሁን ላይ login ላድርግ ብል አይቻልም። እዚህ ጋር account activate አልሆነም ይለኛል። እዚህ ጋር login ላደርግ ብሞክር ያው እንደምታዩት your account is not active እያለኝ ነው። Account ኤን active ለማድረግ ያው በኢሜይል ያው እንደምታዩት confirm ማድረጊያ link ይላክልኛል። ስለዚህ እሱን አንዴ ከፍቼ እዚች ጋ verify now የምትላለች፣ እሷን verify now የምትለዋን click አድርጌ ማለት ነው verify አድርገዋለሁ ማለት ነው። እዚች ጋር verify now የምትለዋን አንዴ click እናደርጋለን። እንደምታዩት "Your account activated successfully" ብሎኛል። Account activate ሆኗል። አሁን login ማድረግ እችላለሁ ማለት ነው። ስለዚህ login የሚለው ጋር ሄጄ ቅድም ያስገባሁትን እዚህ ጋር መጀመሪያ ላይ ኢሜይላችሁን ወይ username ኣችሁን መጠቀም ትችላላችሁ። ያው እኔ ኢሜይሌን ተጠቅሜያለሁ። ከሁለት አንዱ የፈለጋችሁትን መጠቀም ትችላላችሁ። ኢሜይሌን ተጠቅሜያለሁ እኔ። Login ስለው እንደምታዩት አስገብቶኛል ማለት ነው። እና እዚች ጋር ሌላ ምን እየጠየቀኝ ነው? Theme ኡን እየጠየቀኝ ነው ማለት ነው። Theme mode ኡን light mode ይሁን ወይስ dark mode እያለኝ ነው። እኔ light mode ኡን አድርጌዋለሁ ማለት ነው። ስለዚህ ያው light mode ኡ በእንደዚህ ይመስላል። እዚህ ጋር መቀየር የምትፈልጉ ከሆነ እዚህ ጋር setting icon አለች፣ እሷ ጋር መጥታችሁ dark mode ብታደርጉት ያው እንደዚህ dark mode ላይ ይቀየራል ማለት ነው። ስለዚህ ያው እንደምታዩት አሁን ላይ ያለኝ balance ምንድን ነው? 0 ብር ነው የሚለው። ምንም balance add አላረኩም። ስለዚህ በቀጣይ እንግዲህ ሌላ ቪዲዮዎችን እናያለን። በቀጣይ በሌላ ቪዲዮ እንገናኛለን። ለአሁን ያው እንግዲህ account ከፍታችሁ እንዴት ነው እንትን ማለት የምትችሉት የሚለውን አሳይቻለሁ። ስለዚህ በቀጣይ ቪዲዮ እንገናኛለን ማለት ነው።